ይሄ ፕሮጀክት ያው በጀርመን የባህል ማዕከል እና በፈረንሳይ የባህል ማዕከል እንዲሁም በፈረንሳይ ኤምባሲ የተዘጋጀ ኤግዚቢሽን ነው። ፕሮጀክቱ ከመነሻው ጀምሮ መስራት ወይም ደግሞ እንዲሰራ የተፈለገው ወይም እንዲታይ የተፈለገው የ history ወይም የታሪክ ጊዜ በ19ኛው ክፍለ ዘመን መጨረሻ ላይ የነበሩ አራት አውሮፓውያን አሳሾች ወደ ኢትዮጵያ መጥተው ያነሷቸውን ፎቶግራፎች፣ የያዟቸውን ዶክመንቶች ከተለያዩ አውሮፓ ከሚገኙ ሙዚየሞች ውስጥ ተሰብስበው መጥተው ሰዓሊዎቹ፣ ፎቶግራፈሮቹ የራሳቸውን አመለካከት ለማንጸባረቅ የሞከሩት ማለት ነው።
This exhibition is called Showa, a Geographical Passion.
ይህ አውደ ርዕይ ሸዋ ወይም a Geographic Passion ይሰኛል። ከዚህ ቀደም ሰኔ ወር ላይ በጎተ ኢንስቲትዩት ወርክሾፕ አዘጋጅተን ነበረ። አራት ወንድና አራት ሴቶች የመረጥነውም እዛው ላይ ነው። አምስቱ አርቲስቶች ናቸው። Photographer፣ ቀራጺ፣ ሰዓሊ፣ የመልቲሚዲያና ዲጂታል ባለሙያዎች ናቸው። ቀሪ ሶስቱን ደግሞ ከታሪክ፣ ከአርኪኦሎጂ፣ ከአካባቢ ጥበቃ ነው የመረጥነው። እነዚህን አንድ ላይ አጣመርናቸው። እኔ 19ኛው ክፍለ ዘመን መጨረሻ ኢትዮጵያን የሚገልጸው አውሮፓ የሚገኙ ካርታዎችና ፎቶግራፎችን አምጥቻለሁ። ከዛም ጥናት አደረግን። በዚህ ወር ወደ አንኮበር ቡድናችን በሙሉ ሄዶ ነበረ። ሁሉም እንደየራሱ የመልክዓ ምድሩን አገላለጽ በራሱ ስሜት ማለትም በስዕል፣ በቅርጽና በፎቶ ገልጾታል። ለዚህ አውደ ርዕይ መቅረብ መነሻ የሆነውም እሱ ነው።
We put together those old documents and what they have done, and this create this exhibition.
እዚህ ኤግዚቢሽን ላይ የታየው ከዚህ በፊት የመጡ አውሮፓውያን መንገደኞች፣ አገር ጎብኚዎች በዛን ጊዜ ከ100 ዓመት 150 ዓመት በላይ በፊት የመጡ ሰዎች ምን ምን እንዳዩ፣ የዛን ጊዜ የነበረውን ካርታ የሰሩ፣ የዛን ጊዜ ያለውን ታሪክ በእነሱ እይታ የጻፉትና አውሮፓ ላይ የቆየው ነው። እና አሁን የነሱ መምጣት በዛን ጊዜ በኢትዮጵያውያን ገጽታ እንዴት ነበረ፣ በአውሮፓውያን እይታ ማለት ነው። እና ጥሩ ሀሳብ ያመጡት የዛሬ ወጣት አርቲስቶች በዚህ አጋጣሚ ያንኑ መንገድ ተከትለው በመሄድ እንዴት ነበር የዛሬ ሁናቴ በማለት ነው። እያንዳንዱ አርቲስት ምን ይሰማዋል። አንኮበር እና አካባቢው እንትን በጣም እይታው የሚያምር ነው። በዚህም አጋጣሚ ወጣቶች በዛ ቦታ መጥተው እንዲጎበኙና ሀገራቸውን እንዲያውቁ፣ ታሪካቸውን እንዲያውቁ ማበረታታት እንወዳለን።
Photographer ነኝ። የስራዬ ርዕስ ደግሞ በትላንትናና በነገ መካከል ይባላል። ወደ አንኮበር ተጉዘን ነበር። በአዲስ አበባ ዙሪያም የተለያዩ አካባቢዎች ጎብኝተን ነበር ታሪክን ለማየት። የተለያዩ ደግሞ ከታሪክ ማህደር ላይ ደግሞ የተለያዩ ፎቶግራፈሮችን ተመልክተን ተወያይተን ነበረ። ስለዚህ እነሱ ነገሮች ላይ እንደ መነሻ አድርጌ አሁን ደግሞ የ landscape የሚመስለውን የመልክዓ ምድሩን አቀማመጥ፣ በተጨማሪ ደግሞ ከተለያዩ ከታሪክ አጋጣሚዎችና በታሪክ ከምናውቃቸው ነገሮች በመነሳት አሁን ካለው የፖለቲካ ሁኔታ ጋር በተገናኘ ያለፈው ምን ይመስል ነበር፣ እንደገና ዛሬ ላይ ያለው ሸዋ ምን ይመስላል እና በእነሱ መካከል ደግሞ እኛ የሚያስማሙን፣ የሚያግባቡን ወይም ደግሞ የማያግባቡን ነገሮች የተመለከተ ስራ ነው ማለት ነው የሰራሁት። የራሴን አስተያየት ማቅረብ ነው የፈለግኩት። የማያግባቡን ነገሮች እንዳሉ መናገር ፈለግኩኝ። የማያግባቡን ነገሮች ደግሞ ወዴት ይወስዱናል፣ ባለፈው ባሳለፍነው ታሪክና ወደፊት ደግሞ በሚመጣው የወደፊት ታሪክ መካከል ምን አለ፣ ዛሬ አለ። ስለዚህ ስለ ዛሬ ምን እናስባለን የሚለውን ነገር ነው ያቀረብኩት።
ርዕሱ መጎናጸፊያ ይባላል። ይዤው የቀረብኩት ስራ ደግሞ ያው እንደምታዩት ካባ ነገስታት የሚለብሱት ልብስ ነው። መጎናጸፊያ የሚለብሰው አንድ መሪ፣ ገዢ ወይ ንጉስ ነው እና ያን መጎናጸፊያ ሲለብስ የሚዋብበት ብቻ አይደለም፣ ሁልጊዜ ኃላፊነት እንዳለበት የሚነግረው ልብስ ነው። በዛ ላይ በጣም በከባድ ማቴሪያሎች የሚሰራ ልብስ ስለሆነ ሁልጊዜ ሲለብሰው ሸክም አለ። የህዝቡን ሸክም ነው ሁሌ ይዞ የሚዞረው እና ዞር ሲል ደግሞ ከኋላ ህዝቦች አሉ። እነሱን መዘንጋት የለበትም። ሁልጊዜ ራሱን በመስታወት ሲያይ ማለት ነው። ከኋላ ያሉት የህዝቡ symbol ኦች ናቸው እና ንጉሱ የሚለብሰው ልብስ እና ከኋላ ያሉት ህዝቦች ደግሞ እርስ በርስ የሚያያዙበት ማለት link አላቸው ከንጉሱ ጋር ህዝቡና እና ሁልጊዜ ደግሞ አንድ ንጉስ መርሳት የሌለበት ምንድነው፣ ከኋላ ያለው የህዝቡን contribution ደግሞ መርሳት የለበትም። ብቻውን ንጉስ ሊሆን አይችልም።
ታሪካዊ ፎቶግራፎችን እና የተጓዦች ማስታወሻ በመጠቀም display የተደረገ ስራ ነው። እኔ በተለይ ትኩረት ሰጥቼ ማሳየት የፈለግኩበት ጉዳይ ምንድን ነው? ከስራዬም አንጻር ሰሜን ሸዋ የሚባለው በተለይ ደግሞ አንኮበር የሚባለው ቦታ ላይ እንዳለው history ታሪኩን ሊያሳዩ የሚችሉ ቅርሶች የሚገኙበት ቦታ አይደለም ያለው። ቦታው ካሳለፈው የተለያዩ የታሪካዊ ክስተቶች አንጻር አብዛኞቹ ከሸዋና በተለይ አንኮበር ከተማ ምስረታ ጋር ተያይዞ ያሉ structure ኦች ወይም ቤቶች የሚገኙበት ቦታ አይደለም። ያ ግን ማለት ምንድን ነው? ቦታው ታሪካዊ ቦታ ነው ማለት ስላልሆነ በተለይ እነዚህ ፎቶግራፎችን በመጠቀም አንዳንድ በዛ አካባቢ የሚገኙ ቦታዎችን እንዴት ነበሩ የሚለውን ለማሳየት ነው ጥረት ያደረኩት። ከፍተኛ የሆነ የልማት ጋር ተያይዞ አካባቢው ላይ ደግሞ ከፍተኛ የሆነ ምንድነው የቅርስ ህገወጥ የሆነ የቅርስ ዝውውርና ስርቆሽ አለ። ከዛ በተጨማሪ ደግሞ ቅርሶች በሚያሳልፉትና ወይም ደግሞ ታሪካዊ ቦታዎች በሚያሳልፉበት ጊዜና ቦታ አንጻር ለቦታዎች የሚሰጡ የተለያዩ value ወይም እሴቶች አሉና ከዚህ ጋር ተያይዞ እዛ አካባቢ የሚገኙ ታሪካዊ ቦታዎች ለአደጋ የተጋለጡ ናቸውና ምንም ነገር እንኳን ባይኖር ቦታው እንደ ታሪካዊ ቦታ የሚጠበቁበትን ሁኔታ ለማሳየት ነው ጥረት ያደረኩት።
ይሄ ኤግዚቢሽን እስከ ህዳር 15 ድረስ ለእይታ ክፍት ሆኖ ይቆያል። በአዲስ አበባ ዩኒቨርሲቲ የኢትዮጵያ ጥናትና ምርምር ተቋም ሚውዚየም ውስጥ ነው እየተካሄደ ያለው። ስለዚህ ማንኛውም ሰው ይህንን ኤግዚቢሽን መጥቶ እንዲጎበኝ እንጋብዛለን።